አንድ ጠና ያሉ ሰውዬ መንገድ ላይ ያገኙኛል። እኔ
ተስፋዬ፣ አይ ተስፋዬ፣ አይ ተስፋዬ፣ ደህና ነው ወይ? እኔ ልጅ እንደምን ነህ ተስፋዬ? አቤት አቤት።
ደህና ነው አባባ፣ ደህና እግዚአብሔር ይመስገን፣ ደህና ደህና እግዚአብሔር ይመስገን።
አይ ተስፋዬ፣ አይ ተስፋዬ፣ ባለቤቴ በቴሌቪዥን ስታይ ፍርስ ነው። ልጆቼ በቴሌቪዥን ሲያዩ ፍርስ ነው። እግዚአብሔር ማፍረሻ አድርጎ ሰርቶ። አይ ተስፋዬ፣ አይ ተስፋዬ።
በግ ሊገዙ ይሄዳሉ። ገበያ ደግሞ የሁሉም መናኸሪያ ነው። ጤነኛውም ምኑም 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 አለ።
ማን ባለበግ ስንት ነው? ይህች በግ ስንት ነው? ይሄ በግ?
350።
እንዴ! ኧረ ተው፣ ኧረ ተው እናንተ፣ ኧረ ተው፣ ኧረ ተው፣ ኧረ ተው። እንዴ ይሄ ጊዜ እየጠበቁ እንትን ማለት ተው እንጂ እናንተ። እንዴ 350 ትላለህ እንዴ? በሬ ያረከው እንዴ? አሁን ለአንድ በግ 350 ስትል።
አንድ እብድ ነገር ይመጣል።
ማማ፣ አይ ማማ፣ ስሙ በግ እኮ ነው 3000 ቢገዙት እንዴ በግ 3000 ቢገዛ 5000 ቢገዛ።
ዞር በል አንተማ ልጄ ምን ሀሳብ አለብህ? በደህናው ጊዜ አብደሃል አንተ።
ልጁ ሁልጊዜ ከ girlfriend ኡ ጋር ጸብ ነው፣ ድብድብ ነው፣ ድብድብ ነው፣ ድብድብ ነው። ያሰባብጣታል። ሁልጊዜ ችግር አለ እና እናት ግራ ገባቸው።
እኔ እኮ ምን አባቴ እንደማደርግ እኮ ጥርሷን ያወልቀዋል፣ ዓይኗን ያበልዘዋል። ስንት ነገር ስንት ነገር ስንት ነገር እኔ ምን አባቴ ተሱ ሌላ ደግሞ ሞቼ እገኛለሁ አለች። እንዴት አባቴ ላድርግ እንዴ? የሚገርም ነገር እኮ ነው።
ይሄንን ለማን ነው የሚናገሩት? ስሞታ ከወንድሟ ጋር ነው የሚወያዩት። እማዬ እኔ በእሷ ህይወት ምንም ነገር አያገባኝም። ከሚገርምሽ ነገር እንደዛ አሰባብጧት በምን እንደሚታረቁ ታውቂያለሽ?
እንዴት? በምንድን ነው የሚታረቁት?
በስልክ ነው የሚዘፍንላት።
እንዴ ሰይ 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 ሰይ፣ ወይ ጉድ! የዚች ደግሞ ልዩ ነው ልጄ። ብዙ ሁላችንም ፍቅር አሳልፈናል። ጭራሽ በስልክ ዘፈን እንደዛ አምጣ። ታዲያ አዳም የምን ፍርድ ቤት ለፍርድ ቤት አንከራተተው? የልቡን ሰርቶ በስልክ አይዘፋፈንም እንዴ ታዲያ?
በኋላ ይሄ ልጅ በማን እንትን ነው የሚታረቃት መሰላችሁ? በመልካሙ ተበጀ ዘፈን ደውሎ ነው የሚታረቃት። በዘፈን ደወላ። እኔ እንዳጋጣሚ የልጅቷ ስም ዘውዴ ነው ስሟ። እኔ አልተከፋሁም ቀርቷል መናደዴ፣ ይቅር በይኝና እንታረቅ ዘውዴ።
ብትወድህ ባትወድህ ያገባኛል እንዴ እናቷ ነኝ እኔ አሁን ወጣች ዘውዴ።
እናመሰግናለን። ወደ
እንግዶች ይዘናል። ዛሬ በዚህ ስቱዲዮአችን እንግዶች ይኖሩናል። እንዴት ነው ወይዘሮ ደመቀች አጎናፍር ከባለቤቶ ጋር እንዴት ነው የሚያሳልፉት? አመት በዓል እንዴት ነው የምታሳልፉት? እስኪ።
መቼም የእኛ ትዳር ጎረቤት የቀናበት ሰው የእነሱን ትዳር ምን ነው በሰጠን። በእውነት በአምሳል እንደው አብርሃምና ሳራ ቁርጥ ነው የሚለው ሰው ተዛዝነን ተሳስበን፣ እኔ ድምፅ አይሰማ እሳቸው ድምጻቸው አይሰማ። እግዚአብሔር የተባረከ ትዳር ነው የሰጠን። በእውነቱ በእውነት በቃ ተዛዝነን ነው የምንኖረው እና በጣም ጥሩ ነው። በእውነት እኔ አንቺን ያገባሁ ቀን እግዚአብሔር ይቅር ይበለኝ፣ መቼም ወርዶ እንደጨበጠኝ ነው የምቆጥረው ነው የሚሉኝ እርሳቸው። እኔም እንደዚሁ እንደ እመቤቴ ማርያም ወርዳ እንደጨበጠችኝ እንደ ይቅር ትበለኝና ተባብለን ተስማምተን ነው የምንኖረው።
ይሄ ሴትየዋ ተናገሩ። እሺ እንግዲህ መልካም አመት በዓል እንዲሆንላችሁ እንመኛለን። እስኪ እንግዲህ ባለቤቶ ትዳራችን ያስቀናል፣ ጎረቤት ሁሉ የእነሱን ትዳር በሰጠን ምንድን ነው ምን አለበት እግዚአብሔር ብሎ የጥሩ ትዳር ተምሳሌት አድርጎ ነው የሚወስደን እያሉ ነው። እና ደግሞ ተሳስበን ተዛዝነን ነው የምንኖረው። በዛ ላይ ደግሞ እኔ በሰፈር ውስጥ ድምፄም አይሰማም፣ እሳቸውም ቢሆኑ እንደዚሁ ድምጻቸው አይሰማም እያሉ ነው አሁን ለእኛ አስተያየታቸውና እንትናቸውን የሰጡን። እንዴት ነው ይሄ ነገር?
እኔ እኮ የምለው ለምን ይዋሻል? ለዚህ ትውልድ ውሸት ነው ማስተማር ያለብን አይደለም፣ እውነት ነው። አሁን የምትለው ባል ሌላ እንዳላት እንጂ እኔ በበኩሌ ጭራሽ ድምፅ አይሰማም አለች። ድምፅ አይሰማም። የኔ ልጅ ልንገርህ፣ እሷ ማለት ለምን ይዋሻል? መዋሸት የለበትም። ድምፅ አይሰማም ላለችው ነገር እሷ ሾፌርና ብልጭ ብልጭ የሚለው ነው እንጂ የሚጎላት አምቡላንስ ማለት ነች። ደግሞ ተዛዝነን ነው ተሳስበን ነው የምንኖረው ይባላል። ለምን ይዋሻል? ለምን ይዋሻል? እንኳን ልታዝንልኝ ቀርቶ ማዕድ ላይ እንኳን አንድ ላይ ቀርበን እኔ እኮ በስመ አብ እንዳልኩ ተመስገን ነው የምለው። ሙጭልፍ ነው ወዲያው። ምን በላህ የለ ምን ጠጣህ የለ አዝንላ። ለምን ይዋሻል? ለምን ይዋሻል? ተዛዝነን ነው። አሁን እንግዲህ ያለፈው ክረምት ነው እንግዲህ ያለፈው። እንኳን ልታዝንልኝ ቀርቶ እንግዲህ ቤቱ ማለት 13 ጸጋ የፀሐይ ጸጋ የተባለው የእኛ ቤት ማለት ነው። ክረምትም ፀሐይ አለ፣ በጋም ፀሐይ አለ። ታዲያ ምንድን ነው የምታደርግልኝ? እንኳን ልታቅፈኝና አዝናለኝ ጋቢና ብርድ ልብስ ስታለብሰኝ እንደ ሳፋ ደግናኝ ነው የሚያንጠበጥበው ላይ እኔን የምተኛው። ለምን ይዋሻል? ለምን ይዋሻል?
አሃ ታዲያ እንዴት ነው እሳቸው የሚሉት? እንግዲህ እሳቸውን እኔን ያገቡ ቀን በቃ በእውነት እግዚአብሔር ወርዶ እንደጨበጠን የምትቆጥ
ማ ለምን ይዋሻል? እኔ እኮ የሚገርመኝ ታልተዋሽ አይኖርም። እኔ እንደውም የዛን ቀን እኔ በእውነት የድሩ መኪና ቢሰጠኝና ተዘመዶቻቸው ተብሎ እላይ ላይ ተጽፎ በሱ ባገባት ይሻላል። ለምን ይዋሻል?
እሺ።
አንድ ልጅ ጎረምሳ ነገር ነው። አያቱን ጠየቀ። አባዬ።
አቤት፣ ምን ነው?
የሚገርም ነገር ነው ይሄ አሁን የደረስንበት ዘመን በእውነት በእውነት በጣም የሚያሳዝን ነው።
ምን ነው ልጄ? ምን ነው? ምን ሆንክ?
አይ አንድ ከዚህ ከአዲስ አበባ ሄዱ አንድ እዚህ እንትን እዚህ ሀገር ሀብት አፍርተው ንብረት ይዘው ስንት ነገር ከራሳቸው አልፎ ተርፎ ለሰው የተረፉበት ሀገር ላይ እዛ ሄዱና የኢትዮጵያን ሕዝብ ሹካ አያያዝ ያስተማርኩት እኔ ነኝ አሉና አረፉት።
ታዲያ ልጄ ስማ፣ አይ ሞኝ፣ ይህ ምን የሚያስቆጭ ነገር አለው ልጄ? ሰማህ? ሰው የሚስማማውን ነው የሚማረው። እኛ ያኔ ጣሊያንን ለማስወጣት ቃታ እንዴት እንደሚያዝ አልመን አነጣጥረን እንዴት ጠላትን እንደምንደፋ ስንማር፣ እሳቸው ደግሞ ከጣሊያን የተረፈ ፓስታ እንዴት እንደሚበላ ሹካ አያያዝ ይማሩ ነበር። ስለዚህ ሰው የመረጠውን ነው የሚማረውና በዚህ አትቀየም ልጄ።
ጥሩ ጸባይ ራሱ ሀብት ነው እና የሰፈሩ ሰው በጣም ስለሚወዳቸው ገንዘብ ተዋጣ። ተዋጥቶ መነጽር ምናምን ታዘዘላቸው። ዶክተሩ እዚሁ አዲስ አበባ ነው ተወልደው ያደጉት።
አዎ፣ ክፉና ደጉ ያየሁበት አዲስ አበባ ነኝ። ሌላ ቦታ አላውቅም ልጄ። የዳርኩባት የኳልኩባት በጊዜ እዚች ነው።
Okay፣ ሰፈራችሁ አቧራ ነገር አለ?
አይ አቧራ እንኳን የለም፣ አስፋልት ነው። ግን በአቅም ማነስ የተነሳ ያው ያገኘኋትን ነገር የምጋግረው በእንጨት በኩበት ምናምን ስለሆነ እንጨቱም ራሱ አይን እንትን ያደርጋል ልጄ እንጂ አቧራት የለም።
እሺ እንግዲህ ይሄ መነጽር 1500 ነው ዋጋው።
እንዴ ይሄ ተመታወር በምን ያንሳል? በምን ያንሳል ተመታወር? 1500 በእኔ አቅም ህዝብ ገንዘብ ሰው እኮ ነው ያዋጣው።
ይሄው ነው በቃ። እንደውም ይሄንን አቅሞትን በማገናዘብ ነው እንደዚህ ያደረግነው እና ይሄ 1500 ነው። አሁን 1500 ውስጥ 1000 ተከፍሏል፣ 500 ይቀራል።
ወይ ጉድ! እሱን ነው የምሰጠው። አሁን አምስት እንደገና ልደግም።
አዎ አወጡና እያጉረመረሙ
ገንዘብ አያርግልህ 500
ሰጡት።
ዶክተር ከማድረጌ በፊት ግን ቅድም የጠየከኝ ጥያቄ እዚሁ አዲስ አበባ ነው ወይ የተወለድሽው ብለኸኛል።
አዎ ማወቅ ስለነበረብኝ ነው ታሪኩ።
ይሄ እንግዲህ 1500 ተሆነ ይሄ መነጽር ታረኩት በኋላ ሲዳሞ ድረስ ይታየኛል ወይስ አዲስ አበባ ክልል ብቻ ነው?
ይሄኛው ደግሞ መቼም በዚህ ምድር ላይ ስንኖር ባለውና በሌለው መካከል ያለው ልዩነት እስከ መቃብር ድረስ ይሄዳል። ይሄ ተወደደም ተጠላም ያለ ነገር ነው እና ወደ አንድ ሬዲዮ ጣቢያ ስልክ ይደወላል።
ሄሎ።
ሄሎ፣ ሬዲዮ ጣቢያ የምናስተናግዶት?
እባካችሁን ተቸግረን ነው የምናስቸግራችሁ። ሕፃን ኩኩሽ ቢንያም ስለጠፋብን በጣም ተጨንቀናል።
ሶደሬ ሂደን አናውቅም። ትላልቅ ሆቴል አንገባም። ሌላው ቀርቶ በፍሪጅ እንኳን አንጠቀምም። ተቸግረን ነውና ህፃን ኩኩሽ ቢንያምን ላገኘ ይሄ tip ነው ምናምን ስሉት 250,000 እንሰጣለን። እና በጣም ተቸግረን ነው። ምልክት punk ተቆርጧል። ቆንጆ ጅንስ ነው ያደረገው ከቆንጆ sneaker ጋር እና 18 ግራም ወርቅ አንገቱ ላይ አድርጓል። እባካችሁ።
እሺ እንግዲህ በተቻለን አቅም የሚቻለውን ሁሉ ከመሞከር ወደ ኋላ አንልም።
እናመሰግናለን። በዚህ አድራሻ ደውሉልን።
ሌላ ስልክ።
Hello።
Hello፣ ሬዲዮ ጣቢያ ምን እናስተናግደ?
እኔ ምንም ነገር የምፈልገው ነገር የለም። ምንም ነገር የምፈልገው ነገር የለም። ያው ህፃን አብጤ ኢማም ጠፍቷል። አሁንም መድኃኒዓለም እልም ያርገው። እኔ ሆዱን አልቻልኩም። አገኘው ምንም የሚያመጣብኝ ሰው በህግ እፋረዳለሁ። እዛው እዛው እልም ያርገው። አሁንም ምልክት ቁንጮ ነው፣ ሸራ ጫማ አድርጓል። እንጀራ እናቱ ነኝ።
እሺ አንድ ልበልና ላብቃ። ሁለት ሴቶች መንገድ ላይ ይገናኙና
ታዲያስ ደህና ነሽ? ደህና እግዚአብሔር ይመስገን። እንደምን ነሽ? ደህና። እንዴት ነው ቤተሰብ ምናምን፣ ትዳር እንዴት ነው? ትዳር ጥሩ ነው። ያው ልጆች ወልጃለሁ ምናምን። አንቺስ እንዴት ነው? ከሚገርምሽ ነገር አስታወስሽኝ። አንድ ላይ አይደለ በአንድ ወቅት ነው ያገባነው። ተይኝ እባክሽ። አንቺስ ወለድሽ ከአንድም ሶስት ልጅ። የኔን ነገር ተይው፣ የኔ አይወራም። ምን ነው መውለድ ይቅር ከአንድ እስከ አንድ በዓል ነው የሚቆጥርልኝ። አንድ ልደታ ናት ይለኛል። ሁለት የሆነ በዓል አለው። ሶስት በዓታ ማርያም ነች ይለኛል። አራት ዮሐንስ ነው ይላል። ፊቱን እያዞረ ብቻ ነው በቃ ከአንድ እስከ አንድ በቃ በዓል ነው፣ በዓል ነው፣ በዓል ነው። ፊቱን አዙሮ መተኛት ነው። እንዴት ተደርጎ ነው እንግዲህ አብሮ በመተኛት የሚወለድ ልጅ የለ እንግዲህ እንዴት አባቴ እንደማደርግ። ውይ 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 የኔ እመቤት በጣም ተጎድተሻል በእውነት ውይ ውይ። ታዲያ ምን ባላገባሁት ያለሽ ይሄ ካላንደር ነው እንጂ።
ቡና ቤት ውስጥ እየጠጣ ነው እና ጓደኛው ያለበት በመኪና እየመራው ነው። ይሄኛው ደዋዩ ሰክሯል፣ ቡና ቤት ነው ያለው።
ስማ፣ አሁን እዚህ ጋር ነው የደረስኩ። ታጠፍ ታጠፍ፣ አዎ ታጠፍ ታጠፍ፣ አሁንም ታጠፍ፣ እየታጠፍኩ ነው። አሁንም ታጠፍ፣ በቃ ታጠፍ።
እሺ ታጠፍኩኝ። አሁንስ?
ተዘርጋ።
አንድ ጊዜ ማስታወቂያዎች ላይ አንዳንድ ሁኔታዎች አሉ። እሱም ምንድነው? ሰውየው የኢትዮጵያ የጥራት ደረጃዎች ባለስልጣን መስሪያ ቤት ምኑ ጋ ነው ቢባል የማያውቀው ማስታወቂያ ግን ሲያሰራ
የኛ እንቁላል የኢትዮጵያ የጥራትና ደረጃዎች ባለስልጣን የመሰከረለት ደረጃውን የጠበቀ ከደረጃ ላይ ወድቆ የማይሰበር፣ እንዳውም አንዳንዶቹ ዶሮ የጣለችው ብረት በማለት ሲያሞካሹት ይገኛል። ስለዚህ በማንኛውም ሰዓትና በማንኛውም ወቅት የእኛን እንቁላል ግዙ።
እሺ ምንድነው አንዳንድ ጊዜ የቀብር አቶች ይንዛዛሉ፣ አላስፈላጊም ነገሮች ይጨመሩባቸውና ሀዘነተኛውም ይጉላላል፣ ብዙ ነገር ይሆናልና ሰውየው እዚሁ ኢትዮጵያ ውስጥ ይሞቱና ውጭ ልጃቸው ነበረ እና ምን ይሆናል 6 ሰዓት ቀብር ተብሎ 6 ሰዓት 5 ሰዓት አካባቢ ይገባል ተብሎ 6 ሰዓት ቀብር ተብሎ ቀብር ይሄዳሉ። 6 ሰዓት ቢጠበቅ 7 ሰዓት ሆነ። ቢጠበቅ 7:30 ሆነ።
እንግዲህ ሀዘነተኞች መቼስ መንገደኛ ሰው ብዙ ችግር አለበት እና ልጃቸው ተውጭ ስላልመጣ ለመጠበቅ ተገደናል። መቼም አስከሬን ይዘን እንደገና ወደ ቤት አንመለስም። መቼስ እንደተጉላላችሁ ይገባናል።
ተጠበቀ ተጠበቀ 11:30 ሆነ። አስቡት፣ በ6 ሰዓት ነው የተካሄደው። 11:30 ሲሆን ልጁ ለ12 ምናምን ጉዳይ መጣ። ከዛ በኋላ እንደምንም በፍጥነት አፈር ቀመሱ። ምን ተባለና አጭር የህይወት ታሪክ ተብሎ ሲጀመር
ተውት ተውት፣ please ተውት። የአባቴን ታሪክ እኔ ራሴ ነኝ ማቀው። ተውት፣ ጣፋጭት ነገር ተውት ተውት ተውት። መቼስ አባዬ ማለት በእውነት ነው የምላችሁ፣ አባዬ ማለት በጣም የተማረ ሰው ነበር። አባዬ ማለት ምን ያደርጋል ዛሬ አባዬ አልተማረም። አባዬ ማለት ብታምኑም ባታምኑም በጣም ትሁት፣ በጣም ሰው አክባሪ ነበር። ዛሬ ሰው አያከብርም አባዬ። ብታምኑም ባታምኑም አባዬ ታሞ አያውቅም ነበር። አባዬ ዛሬ ታመመ። ብታምኑም ባታምኑም አባዬ ሞቶ አያውቅም ነበር። ዛሬ ሞተ አባዬ።
በጣም እየተንዛዛ ሲሄድ አንዷ ከመካከል
ወይ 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 ወይ
አለችና ዝልፍልፍ ብላ ወደቀች።
ተይ ተይ፣ መቼስ የእሳቸው ነገር አይሆንልሽም። አንድ የሆነ ኧረ የራሳቸው ጉዳይ ራሞትኩ እኮ እንዴ።
በቤት በተከራይና በአከራይ መካከል ብዙ ነገር አለ። ሴትየዋ ጋር የሆነ ነገር ጀመረ። አንድ ተከራይ ነው እና ልወጣ ነው አለ።
እንዲህ ልወጣ ነው እንዲህ ማለት
በቃ አንድ የሆነ ኮርስ ማሻሽለው እንትን ስላለ ለትምህርት ሊሄድ።
ዋ እግዚአብሔር ይመስገን እዚህ ቤት ተገባህ ጀምሮ ምን አጣ? ምን የሚሻሻል ነገር ተሻሽለህ ጨርሰሃል። የትም መሄድ የለብህም። ምን እግዚአብሔር ይመስገን ብለህ ዝም ብለህ ቁጭ በል። ኪራይ በዛብህ እንዴ?
አይደለም፣ በኪራይ ምክንያት ሳይሆን እንደው በቃ ራሴ እንትን ማደግ ስላለ።
ኦ ማደግ ከዚህ በላይ እንዴት ታድግ? እንግዲህ 200 ብር ነበር የምትከፍለው፣ አሁን በቃ 150 ላድርግልህ። እሺ መቼስ ምን ላድርግ እንጂ አጋፍጠኸኝማ እንዲያው ለጉድ ሰጥተኸኝ አትሄድ እንዴ።
አይደለም፣ በዚህ የምንፈታው ነገር አይሆንም። እኔ በፍጹም ልስማማ አልችልም በዚህ ጉዳይ።
እንዴ እሺ 100 ብር ላድርግልህ፣ የመጨረሻ 100 ብር በቃ 100 ብር ላድርግልህና ተቀመጥ።
እኔ በእሱ
ወንድ ትሆን ይኸው እናት ወልዳለች ትወጣለህ።
እንደምል እርግጠኛ ነኝ። የሚገርም ነገር እኮ ያው ስትናፍቀኝ ከእሱ አስበልጬ እጫወታለሁ ነው የሚለው። መሞከር ነው እንግዲህ። እንየዋ እስኪ እንየው። ማን እስኪ የዋ ስትናፍቀኝን ያዙለት ያዙለት ተባለ። ጀመረ። ምንድነው ይሄ? ከማይረባ ጉልበት ልብ አድርጉልኝ ማለት
ይሄኛው ደግሞ መቼስ የጠጣ ሰው መጠን ካለፈ አንድ ነገር ይኖራል። ሽንት ቤት ወረፋ ነው። አንዱ ሰው አለ ሰው የለም ሳይጠይቅ ሽንት ቤት ዘው ብሎ ይገባል። ይገባና
ኦ በጣም ይቀርሳ ይቀርሳ ይቀርሳ
ብሎ ዘግቶ ይመለሳል። ይቆማል። ሌላ ሰው ደህና ሰው ከኋላው ይመጣል፣ ይጠይቀዋል። የኔ ወንድም ወረፋ ነው?
እስ ወረፋ ነው። ወረፋማ ስለሆነ ነው የቆምኩት። ወረፋ ነው።
አሁን ከኋላው የተሰለፈ ቢያየው ይሄኛውም አይገባም፣ የገባውም አይወጣም። በጣም ሲቆይበት የኔ ወንድም ሰው አለ ብለህ ነበረ።
አዎ ሰው አለም ብያለሁ። ሰው ስላለ እኮ ነው አለ ያልኩ።
ታዲያ አይወጣም?
አይወጣም ወይ? እንትና ትቀልዳለህ? ተሰቅሏል እኮ።
ሰሞኑን ብዙ ነገር አለ። ለምሳሌ ደስታው ከመጠን ሊያልፍ ይችላል። ብዙ ነገር አለና አንድ ሰካራም መንገድ ላይ በአመት በዓል ነው በጣም ሰክሮ ይከሰከሳል ምናምን ነገር እና ትንሽ ልጅ ደግሞ ከእናቱ ጋር የሚሄድ መንገድ ላይ ልጁን ያፍረዋል ማለት ነው። ሰካራሙ አፍሮ እየወደቀ እየተነሳ
ማሙሽ አይ ማሙሽ አይ ማሙሽ አይ ማሙሽ እንዴት እንደምወድቅ ታያለህ አይደለ ማሙሽ? ጎበዝ ነኝ አይደለ? ጎበዝ አይደለ ማሙሽ? ኧረ
አባዬ ከዚህ የበለጠ ይፈጠፈጣል።
ሊገዙ ይሄዳሉ።
ማነህ ባለ ሱቅ እባክህ እንደው የማይመለስ እንግዳ አስቀምጬ ቤት እንደው ትልቅ ሰው እባክህ እባክህ እንደው እንቁላል እስቲ ስጠኝ፣ እንደው በማይሆን ቀን መጥቶብኝ ትልቅ ሰው ተመለስ የማይባልን። እንቁላል አንዱ 50 ሳንቲም። በስመ አብ ወወልድ ወመንፈስ። አንድ እንቁላል? አዎ። ለምን? ቤንዚን ጨመራ። እንዴ! ኧረ ተው ኧረ ተው ኧረ ተው ኧረ ተው ኧረ ተው። አሁን መንግስት ታዲያ ቤንዚን ጨመረ አለ እንጂ እንቁላል ጨምሬያለሁ አለ እንቁላል። ኧረ ተው ኧረ ተው እንደው በየሰበቡ እንትን ኧረ እባካችሁ ኧረ እባክህ። ይኸው ነው በቃ። ከዚህ ሌላ ያው ብፈልግ 1 ብር ማለት እችላለሁ። ነፃ ገበያ ነው። ወይ ጉድ! ቤንዚን ስለጨመረ አንድ እንቁላል 50። ወይ ምን አባቴ እለዋለሁ ታዲያ? ትልቅ ሰው ነው አስቀምጬው ምን አባቴ ያደርጋል? እስቲ አምጣው። አይ ጉድ! ስማ፣ ይሄ እንቁላል አንዱ 50 የሆነው ቤንዚን ስለጨመረ ነው ብለኸኛል። እንግዲህ አሁን ይሄ እንቁላል ሞቢል ነው ቶታል ነው የጣለው?
እንደገና አንዳንድ ቤተሰብ ያስቸግራል። ደም ካልፈሰሰ የሚባል ነገር አለ። ከአቅም በላይ ሚስቱ ምን ትለዋለች?
እኔ ምንም ነገር ይሁን ምንም ነገር ይሁን አንድ ነገር ካልታረደ ብቻ እዚህ ቤት እኔ እናንተ አናኖር።
እንዴ ከየት አባት ልምጣ? ምን ልሁን? እሺ ለአንቺ ብዬ ብድር ልግባ ከአቅሜ በላይ?
አላቅም። ከፈለክ ትዳሩን ማፍረስ ትችላለህ።
እሺ እንዴት እናድርግ? እሺ እቃ እንሽጥ።
የፈለገ ለምን አይሸጥም? እንዴ ይሸጣ ይሸጥ።
ወሰደ ሰውየው። በጣም ምንም ነገር ማድረግ አልቻለም። ቴሌቪዥን ይዞ ሄደ ሊሸጥ፣ በግ ሊገዛ ማለት ነው። የት ነው ይዞት ሄደው? ያው በዛው ሸጨው እዛው አካባቢ ገዛለሁ ብሎ በግ ተራ ቴሌቪዥን ይወስድና ኧረ color ቴሌቪዥን እባካችሁ በርካሽ በርካሽ፣ ወይኔ ዛሬ ኧረ እባካችሁ ምን የመሰለ እንዴ colored ቅርብ ቀን ነው የተገዛው፣ ርካሽ ርካሽ፣ በቃ የመጨረሻ ርካሽ። የሚያነጋግረው ሰው ጠፋ በሙሉ። እንትን በጉን እየጎተተ ነው የሚሄዱት። አንድ የሆኑ አሻፊ ሴትዮ በግ እንትን አድርገው እሜቴ እባክዎ ተቸግሬ ነው።
ምን ሆነሃል?
እንደው በግ እገዛለሁ ብዬ ቴሌቪዥን ለመሸጥ ነበረ።
የኔ ልጅ እንግዲህ ይህንን በግ የገዛሁት ቆዳ መልስ 250 ብር ነው። አንተም ይህን ቴሌቪዥን ከፈለክ ዜና መልስ ሽጠው።
እሺ ካለን የጊዜ እጥረት አኳያ አጠር አጠር ነው የማደርገው። አንድ የሻዕቢያ ባለስልጣን አንድን ፈረንጅ ምሽጉን ያስጎበኘዋል። እና ይሄ ነው ምሽጉ። በጣም በእውነቱ ግሩም የሆነ በአፍሪካም በዓለምም የመጀመሪያ ነው። ከዚህ ምሽግ አቆፋፈር ምን የተማሩት ነገር አለ እርሶ? አዎ፣ አቤት አቤት አቤት! እንዴ አያልቅም እንዴ ወደ ታች እንዴ! በእውነት እኔ ከዚህ ምሽግ አቆፋፈር የተማርኩት ነገር ቢኖር ወደ ታችም መውረር እንደሚቻል ነው።
ቢሮ አንዱ ሊገባ አስራይ
እናስትልኝ።
ስራ አስኪያጅ ይኖራል።
እንዴ ስራ አስኪያጁ አያውቁም እንዴ?
ምነው ስብሰባ ላይ ናቸው?
አይ እንዴ አዲስ ኖት ማለት ነው።
ምንድን ነው የኔ ወንድም፣ ስብሰባ ላይ ናቸው ወይስ የሉም?
ኧረ አይደለም እንዴ እሳቸው ጋር ከመግባቱ በፊት እንዴ።
አሃ እሳቸው ጋር ከመግባቴ በፊት አለ በልቡ ተነጋገረ ሰውዬው። እሳቸው ጋር ከመግባቴ በፊት አንተ ጋር የሚገባ ነገር አለ ማለት ነው። ይኸው ፓፓ ገባ። ስራ አስኪያጅ ይቀመጡ ይቀመጡ። እኔ ነኝ የምቀመጠው? እኔ ነኝ ወይ የምቀመጠው? ይህ የእርሶ ቢሮ ሶደሬ ነው? ላሊበላ ነው? አክሱም ነው ወይስ እርሶ ዋሊያ ኖት? እርሶን ለማየት 100 ብር የምከፍልበት ምክንያት እኔ ህጋዊ በሆነ መንገድ ጉዳይን ማስፈጸም አልችልም። ማን ነው እሱ? ስራ ማን ነው? ተላላኪ ነው ምናምን የሚባለው አህያ እንዳየ ጅብ አይደለም እንዴ? ዞሮኝ ዞሮ 100 ብር የተቀበለኝ።
እዚህ ለመግባት ታዲያስ ያው ከእነዚህ ብሮች መካከል ነው የሰጠሁት፣ ውሸት እንዳይባል። ማአት ባለ መቶ መቶ እንደዚህ ከእነዚህ ቁጥሩን ይዤዋለሁ ጌታዬ። ያው ይጠራ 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 መጣ። አንተ በክት የስ የመጨረሻ በክት። አዎ ይሄ በጣም አቀርቅሮ ስድብ ይጠጣል። አንተ ማትረባ የስ ምን ይረባል ይሄ? አንተ ውሻ የስ ሰንሰለት የለውም እንጂ ውሻ ነው። ያው ውሻ አዎ ውሻ ያንዛል። አንተ ባለጌ ልክስክስ የስ እንደዚህ መገሰጽ አለባቸው። የስ
እኔ ቢሮ ለመግባት 100 ብር ብቻ ነው የሚከፈለው።
አንድ በጥባጭ አይጠፋም እና ከቤተሰብ ውስጥ በጣም የሚያዝኑበት አባት አንድ ዱርዬ ነገር ሆነባቸው። ሌሎቹ ቁም ነገር ቦታ ሲውሉ እሱ ግን ልክስክስ ቦታ ነው የሚውለው። ስማቸው በመጥፎ የሚነሳው በሱ ምክንያት ብቻ ነው። እያለ እያለ በሱ ምክንያት ብታምኑ ባታምኑ ጨጓራቸው እየተላጠ ሌላ በሽታ እየመጣ ከጨጓራ በኋላ ብዙ ተጋባዥ ህመሞች መጡ። እኚህ ሰውዬ ሊሞቱ ደረሱ። ለሁሉም ይናዘዛሉ።
ለትልቁ ልጄ ከባንክ 60,000 ብርና 4 ክፍል ቤት፣ ለሴቷ እንደዚሁ 60,000 ብርና ልጆች ስላሏት 6 ክፍል ቤት፣
ለሁሉም ቦታ ቦታ እያስያዙ እንትን ሲሉ ይሄን ዱርዬውን ያስቸግራቸውን
ኧረ እባክዎት እንዴት ነው? እሱም እኮ የእርሶ ልጅ ነው። እሱም እኮ ወጣትነት ልጅነት ይዞት ነው እንጂ እኮ እሱም የእርሶ ነው። ንስሐ አባት ምን አለበት? ብቻውን ቀረ እኮ ባዶውን። ለማ እኔ የእግዚአብሔር መንገድ የያዝኩ ሰው ስለሆንኩ እናንተን ላለማስቀየም ቋሚን ደስ ለማሰኘት እንደሱ ክፉ ስላልሆንኩ የቀረኝ 8 መርፌ ያለ እሱን ይወጋ።
እሺ፣ አመት በዓልን በተመለከተ ነው እንግዲህ። ለአመት በዓል ሰው ገጸ በረከት ለወዳጅ ለዘመድ እንደየአቅሙ የሚችለውን ነገር ከምስጋና ከእንኳን አደረሳችሁ አንስቶ እስከ ቁሳቁሶች ድረስ ያበረክታል እና ሰውየው post card ለመግዛት ይሄዳሉ። ሽማግሌ ናቸው።
ደህና ዋልክ የኔ ልጅ፣ ደህና ውለሃል።
እግዚአብሔር ይመስገን አባባ።
እቺ መቼም እንኳን አደረሳችሁ እየተባለ እንትን የሚባል አልሰምቻለሁ። በወረቀትና እቺ ስንት ነች?
እቺ 4 ብር።
ስንት አለ? 4 ብር። ለአንድ ወረቀት 4 ብር።
የኔ ልጅ መቼም ይሁን ታፌ ወጥቷል።
3.50።
ክችች አለባችሁ።
አምጣው፣ እሺ አምጣው አሉና እዚያው ጣፍልኝ። ለውድ ልጄ አበበች ታደሰ እንኳን ለ1980 90 91 92 93 94 95 እስከ 4000 ያድርስልኝ በልና አልመላለስም፣ ተእንግዲህ አላረገውም። በዛው ንገርልኝ።